ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ሰላም በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ሰላም በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ
እንዴት ሰነበታችሁ? እነሆ አዲስ አርዕስት ይዘን ቀርበናል። የአብይና የህወሓት የማይጨበጥ የሰላም ድርድር ነው የዛሬ አርዕስታችን። ሞረሽም አለ አብሮን ጌታቸው አለም እንኳን ደህና መጣችሁ። የአብይ የማይጨበጥ የሰላም ምን ዋጋ እያስከፈለን ነው? ፋኖን ምን እያስከፈለው ነው? ሀገራችን ምን እያስከፈላቸው ነው? ኢትዮጵያውያን ለምን በዝምታ ይመለከታሉ? ይህን ይመሳሰላሉ። መጀመሪያ ወደ ሞረሽ ዘምተን ሳምንቱ እንዴት ነበር ሞረሽ? አፈናው።
በጣም አመሰግናለሁ። እንደምን አላችሁ? እንኳን ለሳምንቱ አበቃን። ያው እንደተለመደው የሳምንት ወር በአጠቃላይ ውጥረት የተሞላበትና ከፍተኛ ግብግብ የገጠምንበት ወርና ሳምንት ናቸው በሙሉ። አሁንም ባለበት ቀጥሏል። ፋኖን የማሳደዱ በጠቅላላ ሀገሪቱን የማፈራረሱና ሀገር ጠል ለሆኑ ቡድኖች ቦታውን ወይም ደግሞ ሀገሪቱን በሙሉ ወለል አድርጎ በመክፈት ይችን ታላቅ ሀገር ታላቅ ታሪክ የነበራት ኢትዮጵያን በማተራመስ ላይ በማፈራረስ ላይ ይገኛሉ። ዋና ኢላማው ፋኖን አንገት ማስደፋት ወይም ፋኖን ትጥቅ ማስፈታት ነው። ይህ በሚገርም ሁኔታ ራሱ ከህግ ውጭ የሆነ ህጋዊነት የሌለው ህግ ማስከበር የሚባል ምን እንደሆነ የማይታወቅ ዋነኛ ዓላማውና እምነቱ የኢትዮጵያን አርበኞች፣ የኢትዮጵያን ፋኖዎች፣ ኢትዮጵያ የምትባለዋን ሀገር እና ህዝብ ለመበተን ለማፍረስ የታቀደ ዘመቻ ነው እየተካሄደ ያለው። ስለዚህ እንደባለፈው ሳምንት አሁንም ተጠናክሮ ይህ ዘመቻ ቀጥሏል። በጎጃም መሬት በርከት ያሉ ፋኖዎች፣ ሲቪሊያን የፖለቲካ ሰዎች እንደዚሁም ጋዜጠኞች፣ አክቲቪስቶች በተለያየ የግዞት ጣቢያ የግዞት ማጎሪያ ታጉረው ይገኛሉ። በወሎም እንደዚሁ የተለያዩ ማጎሪያ ጣቢያዎች ተቋቁሞ አፈናው ባለበት ቀጥሏል። ሸዋ አካባቢ ያለውን ለመግታት ፋኖ ቁርጠኛ አቋም ይዞ ለመግታት ሞክሯል፣ ለመቋቋም ሞክሯል። በጎንደርም እንደዚሁ ቀጥሏል። በተለያዩ ቦታዎች ማጎሪያ ጣቢያዎች ተፈጥረው በመታጎር ላይ ነው፣ በመያዝ ላይ ነው ያለው። እዚህ ግባ የሚባል ጥፋት በፋኖ ላይ ዘመተ እንጂ ፋኖ በሚገባ በመቋቋሙ እየተቋቋመም ስላለ ብዙም አላሳሰበንም ወይም ብዙም የጥፋት መጠኑ ያን ያህል አይደለም። ሲቪሊያንን ግን እየጎዳ ይገኛል። እጅግ በጣም አድርጎ ያልታጠቁ ነገር ግን ስለ ሕዝባቸው ስለ ወገናቸው አጥብቀው የሚጨነቁ ጋዜጠኞች፣ አክቲቪስቶች እና የፖለቲካ ሰዎች ናቸው ከፍተኛ ጉዳት እየደረሰባቸው ያሉት በአሁኑ ሰዓት። ስለዚህ ተጠናክሮ ቀጥሏል። እንደምትሰሙት እርግጠኛ ነኝ ክልሉ በተለይ የአማራ ክልል ተብሎ የሚጠራው ከጥቅም ውጭ ሆኗል። ስልጣኑንም አስረክቦ በድብቅ በጠቅላይ ሚኒስትሩ የሚመራ የአፈናና የግድያ ተቋም አሳልፎ ሰጥቶ እስካሁን ድረስ እንግዲህ በዚህ አፋኝ ቡድን ህገወጥ ቡድን ቁጥጥር ስር ነው ያለው። ስለዚህ የተለያዩ የአፈና መዋቅሮችን አዋቅሮ ክልሉን በማተራመስ ላይ ይገኛል እና የክልሉ ፖሊስ ኮሚሽነር፣ የክልሉ ራሳቸው አስተዳዳሪ ወይም የክልሉ መሪ፣ በተለያየ ደረጃ ላይ ያሉ የዞን እና የክልሉ አመራር አካላት ስራቸውን በመልቀቅ ላይ ይገኛሉ። በዛሬው ዕለት ራሱ የክልሉ ፕሬዚደንት መልቀቂያ እንዳቀረቡ ከውስጥ ምንጮች ይጠቁማሉ በግልጽ። ስለዚህ ጠንካራ አመራርና አስተዳደር እንዳይኖረው ተደርጓል። ይሄ ለረጅም ጊዜ ሲሰራበት የቆየ በተለይ ኢትዮጵያዊ ነኝ የሚለውን አማራ አመራር የማሳጣት ዘመቻ ቀደም ብሎ በህወሓትም ተጀምሮ አሁንም በተረኞቹ እየተተገበረ ያለ ነው። ስለዚህ የተረጋጋ አመራር የለውም ይህ ክልል። ኢኮኖሚውንም ማንኛውንም በኒው ድብቅ ኃይሎች ወይም አፋኝ ቡድኖች ቁጥጥር ስር የዋለ ነው። ተመደበ የተባለው በጀትም እንዲያውም በሚገርም ሁኔታ ራሱን እንደ መንግስት ቆጥሮ ራሱን ከፌዴራሉ ስርዓት ባገለለ መልክ ራሱን እንደ መንግስት ቆጥሮ የሚንቀሳቀሰው ህወሓትና የኦነግ ወይም ኦፒዲኦ ወይም የኦሮሞ ብልጽግና ራሳቸውን በከፍተኛ ደረጃ እንደ መንግስት ቆጥረው የሚንቀሳቀሱበት ሰዓት ነው በአሁኑ ሰዓት ያለው። ስለዚህ በጀቱም በሚገርም ሁኔታ በፌዴራል ደረጃ በማይቆጣጠራቸው ክልሎች እንዲመደብ ተደርጎ ለትግራይ 12 ቢሊየን ብር እንደተመደበ ሰሞኑን የወጣው የፌዴራል በጀት ድልድል ያሳውቃል፣ ይገልጻል።
በአንጻሩ በጦርነት የተወረረው ብዙ damage የደረሰበት የአማራ ክልል ደግሞ ራያን ወልቃይትን በማግለል የዚህ በጀት ስለዚህ ያሉት መሰረተ
ጌቹ
አቤት ፕሮፍ።
ሞረሽ ሄዷል።
Okay፣ ኔትወርክ ወጣበት መሰለህ።
ወጣበት።
ሞረሽ አብዛኛው ነገር ስለ በጀት እያወራ ነበር። የበጀት ጉዳይ እንግዲህ የአማራውን ሕዝብ ልቀጥል።
ዋና
በጣም ይቅርታ፣ ትልቅ ችግር አለ የ connection። ምን ላይ እንዳቆምኩ እንደሰማችሁ
በጀቱ ላይ በተለይ ስለ ወልቃይት በጀት ነው።
አዎ፣ እና ተጠቃሚ እንዳይሆን የክልል ራያና ወልቃይት በዚህ ተጠቃሚ እንዳይሆኑ ተደርጓል። ከፍተኛ የሆነ በፓርላማው ውስጥም በጥያቄዎች ለማቅረብ አንዳንድ ወገኖች ሞክረው ነበር፣ አልተሳካላቸውም። ስለዚህ በጠቅላላ በበጀትም ጭምር ተጠቃሚ እንዳይሆን ይሄ ክልል የተደረገበት ሁኔታ ነው ያለው። ይህም ራሱን የቻለ አቧራ ቀስቅሶ በአሁኑ ሰዓት የበለጠ ትግሉን እያጧጧፈው ይገኛል። ይህንን አጋጣሚ የውስጥ መዳከም ሆን ተብሎ የተሰራ እንደመሆኑ መጠን ይህንን አጋጣሚ ለመጠቀም ህወሓትም በራያ በኩል ከፍተኛ የሆነ የማጥቃት ሙከራ አድርጎ መሆኒን እስከ ቆቦ ድረስ ያሉ ገበሬ ማህበራትን ወይም ደግሞ መሰረታዊ ማህበራትን በመቆጣጠር ላይ ይገኛል። ጦርነት ከፍቷል። በወልቃይትም በትናንትናው ዕለት በከባድ መሳሪያ አዳርቃይን ዛሪማን አካባቢ ለመደብደብ ሞክሯል። ትንኮሳ ቀጥሏል። በሱዳን በኩልም ባሰማራው ሳምሬ ወይም ደግሞ የህወሓት እና የሱዳን እንዲሁም የቤንሻንጉል ወይም የጉምዝ ታጣቂ እየተባሉ የሚጠሩትን በማቀናጀት በመተማም በሁመራም በበረከት አካባቢ ሙከራ ለማድረግ ሞክሯል፣ እየሞከረም ነው። ሱዳንም ማንገራገር ጀምሯል። መሬታችን ላይ ነው የተቀመጠ። እንደምታውቁት የሚያስወጣው መከላከያ ጠፍቶ ያው 80 ኪሎ ሜትር እንደያዘን ነው ውስጥ ገብቶ በዚህ አይነት ትርምስ ላይ ነው ያለ ነው። እንግዲህ ይሄ ሳምንት በዚህ ጉዳይ ላይ ነው። ፋኖዎቻችን የተለያየ ቦታ በተለያየ አጋጣሚ መግለጫ እያወጡ ናቸው። ይህን አፋኝ ቡድንም ባለበት ሁሉ በፍልሚያው ጎራ እየተፋለሙ ነው። በርከት ያሉ ፋኖዎችም በተለይም ወልዲያ አካባቢ ተከበው የነበሩ እንዲለቀቁ ተደርጓል፣ አስለቅቋል። ህዝቡን በሚገባ ሽፋን እየሰጠ ነው ከፋኖ ጋራ ተባብሮ ግድያ የተፈጸመባቸውንም ይህ ወንጀል ነው በሚል ህዝቡ ከሚያቀርበው ተቃውሞም በላይ የፋኖ አደረጃጀቶች በየቦታው መግለጫ እያወጡ ነው። በአሁኑ ወቅት አብዛኛው ፋኖ ማለት ይቻላል ወደ በረሃ፣ ወደ ተለያዩ በረሃ አካባቢዎች በመውጣት ላይ ነው ያለው።
መሀል ያለውም እንደዚሁ መሳሪያውንም ላለመስጠት እጁንም ላለመስጠት አፋኙም ቡድን በተለያየ አጋጣሚ እየተፋለመ ነው ያለው። ይህ ፍልሚያ እንዲህ ቀላል አይደለም። ስለዚህ በዚህ ደረጃ ላይ ነው ያለ ነው እና ሀገር የተባለው እንደ ሀገር እየሄደ እንዳልሆነ እንመራለን የሚሉ ተረኞች ከፍተኛ የሆነ የማጭበርበር ስራ እየሰሩ እንደሆነ ሁሉም የምናውቀው ይመስለኛል። ይህ የኦባሳንጆ ከመቀሌ እስከ ባሌ መመላለስ እኛ በእኛ ማንነት ላይ በእኛ ሀገር ላይ ባለቤትነት የሌላቸው ኃላፊነት የሌላቸው ወገኖች ሲደራደሩብን ማየት ምን ያህል እንደሚያም ምን ያህል እንደሚያንገሸግሽ ያው ሁላችንም የምንገነዘበው ይመስለኛል። የሆነ ሆኖ ይህ እርባና የሌለው አንድም ወንዝ የማያሻግር ባለቤትነት የሌለው ድርድር የሚባለው ማዘናጊያና የዚች ሀገር የጥፋት ኃይሎች ትብብር የሚገለጽበት ወይም እንዲገለጽበት የታቀደ ድርድር የሚባል ቋንቋ አለ። ይህ ድርድር ህዝባችን አያውቀውም። ይህ ድርድር የህዝባችንን ማንነትና ታሪክ ማንም ሊደራደርበት እንደማይችል ህዝባችን ጠንቅቆ ያውቃል። የሆነ ሆኖ ከዚህ ውጭ የሆኑ በዚች ሀገርና በዚህ ህዝብ ላይ ድርድር በሚሉት የግርግርና የጥፋት ኃይሎች እየተደራደሩ ይገኛሉ እና በዚህ ደረጃ ላይ ነው ያለነው።
ጌቾ፣ የኛ ህዝብ የድርድሩ ዋጋ እየከፈል ነው። እንዴት ታየዋለህ?
Okay፣ ያው እንግዲህ የአብይ አህመድ መንግስት ያው በተለያዩ ሚዲያዎች እያየን እንዳለ ነው ከህወሓት ጋር ለረጅም ጊዜ ድርድር ሲያደርግ ቆይቷል እና እያደረገም እንዳለ እነሱ ቢክዱም ያው በተለያዩ ሚዲያዎች እየወጡ ያሉ ነገሮች አሉ እና ከህወሓት ጋር ያው በዋነኛነት ያላቸው ድርድር ምንድን ነው? የአማራውን ኃይል መምታት እንዳለባቸው፣ የአማራው ኃይል ትጥቅ መታጠቅ እንደሌለበት እና ሁለቱ ግን ያው በአንድ ሀገር ውስጥ መንግስት በሚመስል መንገድ ህወሓቶችም የራሳቸውን ሰራዊት ገንብተው የራሳቸውን ከዚህ በፊት የመከላከያ ሰራዊት የገፈፉትን መሳሪያ በመያዝ አሁንም ትግራይን በማስተዳደር በማይችልበት ሰዓት በአሸባሪነት የተፈረጀ ድርጅት በፈረንጆችም ጫና በተለያዩ ነገሮችም እነሱ በኦነግና በህወሓት አሊያንስም የአማራው ህብረተሰብ የአማራው የፖለቲካ ኃይልም የወታደራዊ አቅሙም ቁመናው እንዲዳከም እንዲመናመን ስለሚፈልግ ለዚህ ድርድር እንቅፋት ይሆናል። ይህን ድርድር በምናበስርበት ሰዓት በምንናገርበት ሰዓት ህዝብ ያምጻል ብለው ያሰቧቸውን የተለያዩ አክቲቪስቶችን፣ ጋዜጠኞችንም፣ የማህበረሰብ አንቂዎችን የተለያዩ እነዚህ ሰዎች በማፈን ወደ ማጎሪያ ካምፕ እያስገቡ ያሉበት ምክንያት ዋነኛው ይሄ ነው። የድርድሩ እንትን ከመጀመሩ በፊት እነዚህ ሰዎች መታፈን አለባቸው። ምክንያቱም ምዕራባውያንም ጸጥ ያሉበት ምክንያት አሁን እየሆነ ያለውን ነገር አብይ በተደጋጋሚ ጊዜ ለነሱ ምንድን ነው የሚላቸው፣ በቃ የአማራ ኃይል እንደዚህ እንደዚህ ነው እያስቸገረ ነው፣ ድርድሩን እያደረግን እነዚህ እንቅፋት ስለሆኑ ነው እያለ ነው። እና አሁን እያየን ያለ ነው በጣም በግፍ mass detention ከእነሱ 5,000 ብለው ያመኑት የሰው ኃይል እስከ 8,000 እና ከዛ በላይ የሚሆኑ የአማራ ብሎም የአዲስ አበባ ህብረተሰብ በግፍ የሚታሰሩት ያለምንም ጥያቄ ወደ ማጎሪያ ካምፕ አርቀው በመውሰድ ግፍ እየፈጸሙባቸው ነው ያለው። ሌሎቹን ደግሞ ፋኖዎቻችን ደግሞ ቤታቸው ድረስ በመሄድ ባለፈው ከ3 ቀን ከ4 ቀን በፊት እንደሰማነው በጎንደርም የተለያዩ አርበኞችን ለማፈን በግፍ ቤቱን በከባድ መሳሪያ በማቃጠል በመደብደብ ተቃጥሎ የሞቱ ፋኖዎች አሉ። ሌላውም በጎጃም አካባቢ እየተሳደደ ያለበት እና ፋኖም እስካሁን ድረስ ለዚህ አጸፋ ምላሽ በበቂ ሁኔታ ያልሰጠበት ምክንያት ሀገር ወዳድ የሆነ የህብረተሰብ አካል ስለሆነ ከወንድሞቹ ጋር እርስ በርስ መገዳደልም አስፈላጊ ስላልሆነ ጊዜ ሰጥቶታል። መንግስት መጠቀም ካለበት።
ምክንያቱም ይህ ማይቆም ከሆነ ማንኛውም ህብረተሰብ ራሱን የመከላከል ግዴታ እስካለበት ድረስ ህዝብን ማሸነፍ አይችልም። ይህንን ድርጊታቸው ማያቆሙ ከሆነ ሁሉም ተደራጅቶ ራሱን በቃ የመከላከል እርምጃ ሊወስድ ይችላል እና በጣም አሳዛኝ ሁኔታ ላይ ያለን አማራም በአዲስ አበባ፣ በአማራ ክልል በአዲስ አበባ አካባቢ ያለው ግፍ እንድምታው ይሄ ነው። እኛን መደገፍ እንጂ አጥብቆ መቃወም፣ ማጋለጥ፣ በተለይም የሚያደርጉት የፖለቲካ ቁማር ሴራ እነዚህ እንቅፋት ይሆናሉ ተብሎ የታሰቡ እነዚህ አካሎች እየደረሰባቸው ያለው ግፍ በጣም ይህ ነው የሚባል አይደለም። አሁንም ይህንን ነገር እንደቀጠሉበት ነው። እንዲሁም በተለያዩ በአማራ ክልልም ለኦህዴድ ተገዥ የሆኑ የአማራ የፖለቲካ ስልጣን የተቆጣጠሩ ኃይሎች እርምጃው ህዝቡ ደግፎታል እያሉ የተለያዩ ፕሮፓጋንዳዎችን ፋኖ ማለት እንደዚህ ነው፣ ህዝቡን በተለያየ ነገር በማሳሳት ህዝቡ እንደደገፋቸው አድርገው እያሰሙት ያሉ ፕሮፓጋንዳ ከእውነት የራቀ ነው። ህዝቡ በዚህ ውሸት ሳይደናገር ከፋኖዎች ጎን በመቆም በሀገር ላይ እየተደገሰውን እልቂት፣ ሀገር የማፍረስ ሴራ በቃ ሊባል ይችላል። ምንድን ነው እስከዚህ ድረስ በቃ እልም ያለ በቃ ጸጥ ያለ እንቅልፍ የተኛበት የተኛ ህዝብ አለው። ምክንያቱም በተለያየ መንገድ በእርግጥ መፍረድ አይቻልም። በህዝቡ በኢኮኖሚም በማህበራዊም በተለያዩ ነገሮች በመንሳት ግማሹን ደግሞ በተለያየ ጥቅማ ጥቅም በመደለል ከህዝቡ ጎን እንዳይቆም በማድረግ ህዝቡ ብቻውን አለው። ነገር ግን አሁን ይሄ ጸጥ ብሎ ደግሞ ከተኛበት ከተነሳ በኋላ መጣፊያው ለኦህዴድ መራሹ መንግስት ያጥራል ብዬ ነው የማስበው። እመለሳለሁ።
አለም።
አመሰግናለሁ። የሚመች ቦታ አይደለም ያለው፣ ጫጫታ አለ።
ቪዲዮ።
እሺ፣ በፋኖ ላይ የሚደርሰው መከራ ያው እንደቀጠለ ነው። ማሳደዱ እንደቀጠለ ነው። በፍርድ ቤት ታስረውም ያሉት ስቃያቸው እንደቀጠለ ነው። ህፃናት አልቀሩም። እነሱን እንትን ለማለት አንድ ፋኖ እንደመፈለግ ሲሉ ህፃናት ሲያስቡ ታይተዋል። የ13 ዓመት ህፃን ልጅ ተገድሏል። ብዙ ብዙ መከራ ነው። ነገር ግን ፋኖ ሲዘርፍ አይደለም፣ ወይንም የመገንጠል ጥያቄ ጠይቆ አይደለም። ኢትዮጵያዊ ብሎ ስላለ ብቻ የማንነት ጥያቄ፣ የወሰን ጥያቄ ለህዝቡ ድምፅ ለመሆን በመነሳቱ ነው ሁሉ መከራ የደረሰበት እንጂ እንደ ሌሎቹ ሀገር ለማፍረስ የመገንጠል ጥያቄ፣ ዝርፊያ፣ ንብረት ሲያቃጥል ወይንም ደግሞ ሰውን በአሰቃቂ ሁኔታ ሲገድል አይደለም። በቃ ኢትዮጵያዊ ነኝ ብቻ ስላለ፣ እንደገና ደግሞ በቃ የወሰን ጥያቄ፣ የማንነት ጥያቄ፣ ማንነትን ለማጥፋት ቋንቋውን ለማጥፋት ከተነሱት ጋር ነው እንጂ በዛን ጊዜ ለሰላም ማስከበር የተነሳውን ፋኖን እንደዚህ አድርጎ ማሳደድ መቼም በጣም የሚያሳዝንና የሚገርም ነው እና አሁንም እንደቀጠለ ነው። መቼም ኢትዮጵያ ውስጥ ያሉ ሰዎች እንነሳ ድምፅ እንሁን ቢሉ ያው የሚደርስባቸው መከራ ያው የታወቀ ነው። ግን በውጭ ሀገራት ያሉ ሁሉም በአንድ ላይ ከፋኖ ጋር ቆመዋል ማለት አይቻልም። ገና ይቀራል። ምክንያቱም ፋኖ ስራ የነበረው ነው፣ መምህራን የነበሩ ናቸው። የተለያየ ስራቸውን ትተው፣ እርሻቸውን ትተው፣ ቤተሰባቸውን ትተው ነው ይህንን ሁሉ መከራ ለህዝቡ እየከፈሉ ያሉት። እና በውጭ ሀገራት የሚኖሩ ማንኛውም ኢትዮጵያዊነትን በኢትዮጵያዊነታቸው የማይደራደሩ ሁሉ ከጎን ሊቆሙ ያስፈልጋል። እንዲሁም ደግሞ መከራውን የሚያይ ሌላም አለ። የአፋር ህዝብ በደቡብ፣ በሶማሌ ሁሉም ያለው በአንድ ላይ ሆኖ ይችን ኢትዮጵያን ሀገራችንን ማዳን አለብን እላለሁ። አመሰግናለሁ።
ሞረሽ፣ ሞረሽ፣ ሞረሽ።
Hello.
ሄሎ ሞረሽ።
እሰማለሁ።
አዎ፣ አዳምጫቸዋለሁኝ። ትልቅ ይቅርታ፣ ዛሬ connection ኔ ጥሩ አይደለም፣ ይቆራረጥብኛል። ያለሁበት አካባቢ ቆንጆ ስላልሆነ ነው። አዎ፣ ሲጀመር ድርድሩ የማይመለከተው አካል ነው። በማን ማንነት ላይ፣ በማን ታሪክ ላይ፣ በማን ሀገር ላይ ማን እንደሚደራደር የሚያስገርምና ራሱን የቻለ ታሪካዊ ፍርድን የሚጠይቅ ነው። ህወሓትም ይሁን ኦፒዲኦ ወይም ደግሞ ኦነግ የዚህ ባለቤት አይደሉም። መደራደርም ካለበት የኢትዮጵያ ሕዝብና የአማራው ሕዝብ ነው ባለቤቶቹ። ሲጀመር ከህወሓት ጋር የሚደረግ ድርድር የለም። ህዝባችንም አይፈቅድም፣ አልፈቀደም። በተለያየ አጋጣሚ ድምፁን አሰምቷል። ህወሓት የሚባለው አውሬ ሀገሩን የካደ፣ በሀገር ላይ ከፍተኛ የሆነ የጥፋት ዘመቻ ያወጀ፣ ከሲጀመር ጀምሮ በሌብነት፣ በቅጥረኝነት ለውጭ ኃይሎች ጥቅምና ጎት ያደረ ከሃዲ ባንዳ ቡድን ነው። ከዚህ ጋር ድርድር ሳይሆን ከዚህ ጋራ የለየለት ፍልሚያ አድርጎ ትጥቁን ማስወረድ፣ ከምድረ ኢትዮጵያ ማጥፋት እንጂ ይህንን ኢትዮጵያን ማጥፋት አለብኝ ብሎ እያጠፋ ያለ ቡድን ድርድር የሚያስፈልገው አይደለም። ሀገሩን የሚወድ፣ በሀገሩ በታሪኩ የሚኮራ፣ የሀገሩ ባለቤት የሆነ ከዚህ አፍራሽና ቅጥረኛ ቡድን ጋር የሚያደራድረው አንድም ሞራላዊ እሴት የለም። ስለዚህ ድርድር እንኳን ይኑር ቢባል ወይም ደግሞ እንደራደር ከተባለ ባለ ሀገር የሆነው የኢትዮጵያ ሕዝብ በማንነቱ ላይ ከፍተኛ የሆነ ዘመቻ የተደረገበት የኢትዮጵያ ሕዝብ በታሪኩ፣ በባህሉ፣ በቋንቋው ዘመቻ የተደረገበት የኢትዮጵያ ሕዝብ እንጂ ጉዳዩ የማይመለከታቸው ኢትዮጵያ እናፈርሳለን ያሉ ቡድኖች አይደሉም የሚደራደሩት። ስለዚህ ህዝባችንን እጁን ያላስገባበት፣ የህዝባችን ፍላጎት ያልተጠየቀበት፣ ያልተካተተበት፣ ባለቤት ያልሆነበት ይህ ድርድር መሰረተ ቢስ ከመሆኑ ውጪ ሌላ የሚያመጣው ፋይዳ፣ ችግሩን የሚፈታበት ሞራልም ታሪካዊ መሰረትም የለውም። ስለዚህ በተረኞቹ ወይም በጠቅላይ ሚኒስትሩ በኩል ተደብቆ የሚደረገው ድርድር ምናልባት ኢትዮጵያን እናጥፋ የሚሉ ቡድኖች ከግራ ቀኝ የሚያደርጉት ሸርና ተንኮል የውጭ ቀጣሪዎቻቸው የውጭ ኃይሎች ፍላጎት እንዲረካ ወይም ለማርካት የሚደረግ ካልሆነ በስተቀር ዘላቂ ሰላም፣ ዘላቂ ሀገራዊ ሉዓላዊነት፣ ዘላቂ የማንነት የባለቤትነት ተግባር ያለውን የኢትዮጵያ ሕዝብ ፍላጎት የሚገልጽ አይደለም፣ የሚቃረን እንጂ። ስለዚህ ያው እንደተለመደው ከነዚህ አጥፊ ቡድኖች ጋር ያለው መተናነቅ ወይም ግብግብ ይቀጥላል። ሰላምም አያመጣም፣ ሰላምም ሊኖር አይችልም። ስለዚህ እኔ የምገልጸው ወይም ህዝባችን መሬት ላይም የሚያስተጋባው ከህወሓት ጋር ድርድር ፈጽሞ የሚታሰብ አይደለም። ስለዚህ መሰረተ ቢስ እንደሆነ ያው ሁሉም የሚገነዘበው ነው። በፋኖ ላይ የሚደረገውም በአሁኑ ሰዓት ወረራና በአክቲቪስቶች፣ በጋዜጠኞች፣ በተለያዩ የፖለቲካ ሰዎች ላይ የሚደረገው ዘመቻን የሚገልጸው ይህንኑ ነው። ይህችኑ ሀገርና ይህኑ ሕዝብ እንደተለመደው በታትነን አፈራርሰን ለውጭ ጥገኛ ወይም የቅጥረኝነት ስራ መስራት አለብን የሚሉ ቡድኖች የሚያደርጉት ድርድር ስለሆነ ይህን ይቃወማል የሚባለውን የኢትዮጵያን ሕዝብ አንገት ማስደፋት ነው። በተለይም የማንነት ጥያቄ ያነሳውን በባለቤትነት ጉዳይ ላይ በኢትዮጵያ ባለቤትነት ጉዳይ ላይ አጥብቆ በመጋደል በመሟሟት ላይ ያለውን ሀገር ወዳድ ዜጋ ሁሉ አንገት ለማስደፋት የሚደረግ ሙከራ ነው። ስለዚህ የሚሳካም አይደለም፣ ሊሳካም አይችልም፣ ባለቤትነትም የለውም። በዚህ ላይ የሚደረግ ድርድር ባለቤት የሆኑ ባለጉዳይ የሆኑ አካላትም አይደሉም የሚደራደሩት፣ አጥፊዎቹ ናቸው። በግራም በቀኝም ኢትዮጵያን ማፍረስ አለብን፣ ኢትዮጵያ የሚባል ሀገር የለም፣ ታላቋ ትግራይ፣ ታላቋ ኦሮሚያ የሚባሉ ሀገራት ናቸው የሚኖሩት። ስለዚህ እኛ ተደራድረን በምንፈልገው መንገድ ማድረግ እንችላለን ብለው በውጭ ኃይሎች ግፊትና ቅጥረኝነት የሚያደርጉት ድርድር ስለሆነ ኢትዮጵያን የማይወክል፣ ኢትዮጵያውያንን የማያካትት፣ ምንም አይነት ሰላም ሊያመጣ የማይችል የደካሞች ፕሮፓጋንዳ ስለሆነ በዛ መልክ ነው የሚታየው። የፋኖም ሆነ በሌሎች አካላት ላይ የሚደርሰው ጥቃትም ይህንኑ የአፍራሽነት ተልዕኳቸውን ለማሳካት እነዚህን አካላት መርጦና ለይቶ አንገት ለማስደፋት የሚደረግ ሩጫ ነው፣ የሚደረግ እሽቅድድም ነው። አፋኝ ቡድኑ ቀደም ብሎ ተዋቅሮ ስራውን በየትኛውም አካባቢ ላይ ማፈን የጀመረው ይኸው የሁለቱ አጥፊዎች ድርድር ይሳካ ዘንድ፣ የውጭ ኃይሎችን ፍላጎት ይሳካ ዘንድ ተግባራዊ ያደረግን መስሏቸው የሚያደርጉት ሩጫ ስለሆነ በዚህ አይነት ድርድሩም አይሳካም። በባለቤቶቹ የሀገር ባለቤት በሆነው የኢትዮጵያ ሕዝብ ላይ ያደረጉት የአፈና ዘመቻም ቢሆን ግቡን የሚመታ አይደለም። እስካሁን በተካሄደበት አካሄድ ከሽንፈት እና ከውርደት በስተቀር ያስገኘው አንዳችም ነገር የለም። አሁንም ትግሉ ቀጥሏል፣ ይቀጥላል እና በዚህ ደረጃ ላይ ነው የምናየው።
የኢትዮጵያ ሕዝብ የቀረው ዝምታውና ታዛቢነቱን መቼ ይሰብራል ብለህ ታስባለህ?
አቤት።
የኢትዮጵያ ሕዝብ፣ ቀሪው የኢትዮጵያ ሕዝብ ዝምታው መቼ ይሰብራል ብለህ ታስባለህ? ለማስቆም ይህን የውሸት ድርድር።
መቼም ቀኑን እና ወሩን ለመተንበይ ከባድ ቢሆንም የኢትዮጵያ ሕዝብ የሀገሩ ባለቤት፣ በሀገሩ ጉዳይ ላይ ወሳኙ እሱ መሆኑ የሚያጠራጥር አይደለም። ትግሉም በዛ መልክ ስለሆነ የሚሄደው ከአሁን በኋላ እውነቱን ለመናገር እኒህ አጥፊ ኃይሎች፣ አጥፊ ቡድኖች የለየላቸው ስለሆነ ህዝቡም ጠንቅቆ ስላወቃቸው ትግሉን ይዞታል። ከማሸነፍ የሚመልሰው አንዳችም ነገር የለም። በአሸናፊነት እንደሚዘጋው ቀኑን በዚህ ወቅት በዚህ ሰዓት የሚለውን ለመናገር የሚከብድ ቢሆንም በአሸናፊነቱ ግን ምንም የሚያጠራጥር ስላላደለ ምናልባት የህዝቡን ተጋድሎ የሀገራዊ ባለቤትነት፣ የማንነት ባለቤትነት በሚመለከት ለደረሰበት ግፍና መከራ እንዴት መቋቋም እንዳለበት የተጀመሩ የትግል ስልቶች አሉ። እየተገባባቸው እየተሄደባቸው ያሉ ነገሮች አሉ። እነዚህ በአግባቡ በየደረጃው ህዝቡ ሲፈጽማቸው የመጨረሻ ግብአት ይሆናልና የራሱን እንትን ማስመለሱ የሚካድ አይደለም፣ ወይም ደግሞ የሚቀር አይደለም። የድል ባለቤት ይሆናል። በጊዜ ገደብ ለማስቀመጥ ግን ትግል እንደመሆኑ መጠን ትንሽ ይከብዳል። ለማንኛውም ግን ጠንቅቆ በአሁኑ ሰዓት አስተላለፉንም ጨምሮ በደንብ ያወቀው ስለሆነ ምናልባት አንዳንድ የጎደሉት ነገሮች ስላሉ እነሱ እንዲሟሉለት የሚፈልግበትና የሚጠይቀው ጊዜ ካልሆነ በስተቀር በአሸናፊነት ለመወጣት የሚያስችለውን በቂ ግንዛቤ ጨብጧል። ስለዚህ በተወሰኑ ወቅቶች የተወሰነ የመጨረሻ ድምዳሜውን የሚያሳይበትና የትግሉ የበላይነት የሚያረጋግጥበት ሩቅ አይሆንም ብዬ ገምታለሁ።
ጌቾ፣ ምን ያህል compromise concession ለወያኔ አብይ ሰጥቷል ብለህ ትገምታለህ?
ያው ይሄ ምንም ጥርጥር የለውም ፕሮፍ። እንግዲህ ወያኔም ኦነግ መራሹ መንግስትም ያው የ strategically alliance አላቸው። ያው የእነሱ የጋራ ጠላት ብሎ የተፈረጀው ይሄ መከረኛ አማራ ህዝብ እና በኢትዮጵያዊነቱ የማይደራደረው የአዲስ አበባ ህዝብ ነው። የአዲስ አበባንም ለመጠቅለል ካላቸው እና እየሰሩት ካሉት ምንድን ነው የተለያዩ ቦታዎችን በመያዝ እና የግዛት ማስፋፋት ለማድረግ ካላቸው የተነሳ በደቡብ እያደረሱ ያሉት ነገር እያየን ነው። በጉጂ በተለያዩ አካባቢዎች ብዙ ግፎች እየተፈጸሙ ነው። እኛ ብዙ ሚዲያ በማይጮህላቸው አካባቢዎች አሉና አማራውን ደግሞ ከአማራው የሚፈለጉ ቦታዎች አሉ። ወያኔም ይሄን ግፍ ይፈልገዋል። ማለት ባለፈው የወያኔ ሚዲያዎች፣ በውጭ የሚኖሩ ሚዲያዎች በአማራ ፋኖች ላይ እየደረሰ ያለውን በደስታና በእንትን ሲቀባበሉት እያየን ነበር። ያን የሚያሳየው ምን ያክል alliance እንዳላቸው ነው። እና አሁን ሁለቱም እንግዲህ አብይ ምንድነው ከነሱ የሚፈልገው? በቃ ስልጣኑን አምነው እንዲቀበሉ እና እነሱ ደግሞ የራሳቸውን army ም የራሳቸውን እንትን ገንብተው ሁለቱም በቃ ሀገሪቱ እንትን የማለት የመቆጣጠር አይነት እንትን የማይደርሱበት ሁኔታ የለም እና ይህ የማይሆንበት ሁኔታ የለም ብዬ የማስበው በእኔ በኩል። ነገር ግን አሁን በአንድ እንግዲህ monopoly of ምንድን ነው መንግስት ኃይልን የኃይል መጠቀም የሚችለው መንግስት ብቻ ነው ከተባለ ህወሓትም የራሱን army ያለው፣ ኦነግን እንግዲህ በኢመደበኛ የተባለ ከ500,000 በላይ ከግማሽ ሚሊዮን ብር I mean ሰራዊት በላይ ገንብቶ አማራውን ለማስጨፍጨፍ ለማሳረድ እንግዲህ ያዘጋጀው ኃይል አለ። አማራው ግን የራሱ ኃይል እንዲጠፋና እንዲታደን የሚደረግበት ሁኔታ አለ። ስለዚህ ይህ ምንድን ነው የሚያሳየን? የሁለቱን ያላቸውን alliance ነው የሚያሳየን እና ሁለቱም በአንድ ላይ መቆማቸውን ያሳየናል ብዬ ነው የማስበው። እና ስለዚህ አሁን በአዲስ አበባ በተለያዩ የአማራ ክልል አካባቢዎች፣ በሌሎች በደቡብ ኢትዮጵያ ያሉ ሶማሌም፣ አፋሩም የተለያዩ ወገኖቻችን በአንድ ላይ ቆመው ሀገራችን ከዚህ አምባገነናዊ ስርዓት መታደግ የሚችሉት በአንድ ላይ ሲቆሙ ነው። እንግዲህ ህዝቡ የተለያዩ ያሉት ጀግኖቻችን ተራ በተራ ብቻ ለብቻ እየተነጠሉ እንዲታፈኑና እንዲሳደዱ እየተደረገ ነው። ህዝቡ ደግሞ ዝም ብሏል። ይሄ በጣም አሳዛኝ ሁኔታ ነው። እነዚህ ዜጎች ሲታፈኑ ድምፅ አለመሆን ይህን ስርዓት በተለያየ መንገድ መታገል አልመቻሉ በጣም አሳዛኝ ነው። ነገር ግን ይህ ነገር የጊዜ ጉዳይ ነው ብዬ አስባለሁ። ህዝቡ በተለያዩ የኑሮ ውድነቶች፣ የኢኮኖሚም የተለያየ ነገር ውጥረት ውስጥ ያለበት ሰዓት ነው። ይሄ ነገር አንድ ቀን መፈንዳቱ አይቀርም። ያው እንግዲህ ከዚህ በፊት እንዳየነው 2008 የተነሳው አብዮት እንኳን እነዚህም እንኳን ይህን ኦህዴድ መራሽ መንግስት የህወሓት መንግስት መቀሌ እንዲገባ አድርጎታል እና ህዝብ ዝም ስላለ እንግዲህ ምንም አያመጣም ብለው ከሆነ ሁሉም ነገር ከልክ ሲበዛ እንግዲህ ያው መጣፊያው አጥርባቸዋል ብዬ የማስበው። ህዝቡ አሁንም እነዚህ ወገኖች ማስፈታት አለበት፣ ከፋኖ ጎን መቆም አለበት። ይሄ አምባገነንና ጨፍጫፊ ዘረኛ መንግስት ናኝ ባይ የዱርዬ ስብስብ ማስወገድ ይኖርበታል ብዬ ነው የማስበው። ትግላችን መቀጠል አለበት። አመሰግናለሁ።
ሞረሽ።
አቤት።
እንዴት ነው እንግዲህ የህወሓትና የአብይ ምስጢራዊ ድርድር በቅርቡ የሚፈነዳ ይመስላል። ምን ያህል ይቀጥላል ብለህ ታስባለህ?
በእውነቱ አሁን ከባድ connection ችግር ስለገጠመኝ ብዙም አልተሰማኝም፣ አይሰማኝም። ያው እንትኑ ውስጥ ሁኜ ነው፣ ምን ላይ እንዳላችሁም በደንብ አልተረዳሁትም። አሁን ራሱ የጠየቁኝ ምን እንደሆነም አልተሰማኝም።
ድርድሩ ምን ያህል ጊዜ ሊቀጥል ይችላል?
ድርድሩ
ምስጢራዊ ድርድር አዎ፣ ምስጢራዊ ድርድራቸው ምን ያህል መቼ
ድርድሩ ነው። ምንም አይነት ዘላቂነት ድርድሩ ምንም አይነት አዋጭም አይደለም፣ ዘላቂነት አይደለም። ሲጀመር ጉዳቱ በደረሰበት ሕዝብና ሀገር ላይ ተመስርቶ ወይም ተመክሮበት በጥናት ላይ ተመስርቶ የሚደረግ ድርድር አይደለም። ከህወሓትም ጋር ይሁን ከአሸባሪው ኦነግ ጋር የሚደረግ ድርድር ራሱ እደራደራለሁ የሚለው አካልም እኒህን የሽብርተኛ ቡድኖች መሆናቸውን አረጋግጦ በዚሁ እመራበታለሁ በሚለው ህግ ያወገዛቸውና በሽብርተኝነታቸው የመዘገባቸው ለዓለሙ ህብረተሰብም ሲያሳውቅ የቆየ ነው። ስለዚህ ከሽብርተኛ ጋራ ምንም አይነት ድርድር መደረግ እንደሌለበት ዓለም አቀፍ ህግጋትም ይደነግጋሉ። በኢትዮጵያ ውስጥ የሚሆነው ይሄ ነው። ፓርላማውም አልፈቀደም። እነዚህ ጋር እንዲደራደር የሀገሪቱ ህግ አይፈቅድም ራሱ። ስለዚህ ህገወጥ ነው ድርድሩ፣ ከህግ ውጪ ነው። እኒሁ ህገወጥ ኃይሎች እነዚሁ ከህግ ውጪ የሆኑ፣ ከህገ መንግስቱ ውጪ፣ ከፓርላማው ውሳኔ ውጪ የሆኑ፣ ከህግ አውጪ አካል ውጪ የሆኑ በጠቅላይ ሚኒስትሩ የሚመራ ድብቅ ቡድን ነው እንግዲህ እደራደራለሁ የሚለው በውጭ ኃይሎች ግፊት ተደርጎብኝ በሚል ሰበብ ነው። የሆነ ሆኖ ለሀገሩና ለሕዝቡ የቆመ ወይም ደግሞ ለታሪኩ፣ ለባህሉ፣ ለሃይማኖቱ፣ ለኢኮኖሚያዊ እድገቱ ቁሜያለሁ የሚል መንግስት በምንም አይነት ከእንዲህ አይነት አጥፊዎች ጋራ የፈለገው ግፊት ቢኖርበት እንዲደራደር የሚደነግግ ዓለም አቀፍ ሕግ የለም። ስለዚህ ከህገ ወጥነት ተጀምሮ በህገ ወጥነት የሚጓዝ ስለሆነ ብዙ እድሜም አይኖረውም፣ ችግር ሊፈታም አይችልም። በኢትዮጵያ ሕዝብና በባለቤቱ በባለጉዳዩ ግፍ በተፈጸመበት ሕዝብ ዘንድ ተደጋፊነት ስለሌለው አይቀጥልም። እንዲቀጥል የሚያደርገውም በቂ ህጋዊ መሰረትም ህጋዊ ዋስትናም የለውም። ይሄ ብቻ አይደለም። ይህን የድብቅ ድርድር የተወሰኑ የውጭ ኃይሎችንና ፍላጎትና የውስጥ አፍራሽ ኃይሎች፣ ቅጥረኛ ኃይሎች ፍላጎት ለማርካት የሚደረግ ስለሆነ ይህንን የሚቀበል ህሊናም የለም። ለዚህ ይመስላል ሰሞኑን የምናደርገው ድርድር ከተነቃ በኋላ ውስጥ ውስጡን ሲራመድ ከቆየ በኋላ አሁን በይፋ መውጣት ሲጀምር ድርድሩ ረጅም ጉዞን የሚጠይቅና አድካሚና ውስብስብ ነው በሚል በማዕከላዊ መንግስትነት አለው የሚለው ቡድን መግለጫ አውጥቷል። ድሮም ምንድነው አንድ ተረት አለ፣ በህልሙ የሚጓዝ ዶሮ ብታልም ምን ጫረች የሚባለው ነገር ነው። ተደብቀው ያደረጉት የአጥፊዎች መገለጫ ድርድር እንጂ ህዝቡንም ያላሳተፈ ህጋዊ መሰረት የሌለው ስለሆነ ይህንኑ ይኸው ተደራዳሪ ነኝ የሚለው አካልም ተገንዝቦት በዚህ አይነት መግለጫ ሰጥቷል። ስለዚህ ምንም አይነት የሚያራምደው የሚያስኬደው ነገር የለም። ህዝባችን ከህወሓት ጋር ለመደራደር በምንም አይነት እምነቱም ሞራሉም አይፈቅድለትም። ህግም ቢሆን እንደ ህግ ከታየ በዓለም አቀፍ ህግ ደረጃ ራሱ ህወሓት ለዓለም አቀፍ ጄኖሳይድ ክስ የሚበቃበት የታጠቀውንና የሚያጠፋበትን መሳሪያ እንዲፈታ የሚገደድበት፣ በዓለም አቀፍ ፍርድ ደረጃ የሚቀርብበት እንጂ ለድርድር የሚቀርብበት አንድም መሰረት የለም። ኦነግም እንደዛው። ስለዚህ የትም አይገፋም፣ ተፈጻሚነትም አይኖረውም፣ ተቀባይነትም አይኖረውም። ለዚህም ነው እንግዲህ መግለጫ ከመስጠት ደረጃ የደረሰውና የህዝቡን ስሜትና ፍላጎት እያየ ምን ያህል በማወናበድ ላይ ተመስርቶ ወደ ማወናበድ እየሄደ እንደሆነ በህዝቡ ተቃውሞ ስላዳመጠው ነው መግለጫ የሰጠው እና ተግባራዊ የሚሆን አይደለም።
እንዴት ነበር የዛሬ አርዕስታችን? መደምደሚያ ስጠን።
እጅግ በጣም ቆንጆ ርዕስ ነው። ያለንበትን ተጨባጭ ሁኔታ ገላጭ ነው። ይህንኑ ተከትለን እንድንሄድ ያደረገ፣ በዚህ ላይ በቂ ግንዛቤ እንድንጨብጥ እንድንማማር ያደረገ ነው። ለእኛ ብቻ አይደለም፣ ለአድማጮቻችን በተለያየ ዓለማት ይህንን ክለብ ይህንን ውይይት የሚደረጉ የሚከታተሉ ወገኖቻችንም ብዙ ሊነጋገሩበት የሚችሉ በቂ ሀሳቦችንም ያመነጨንበት፣ መሬት ላይ ያለውንም የገመገምንበት ስለሆነ ሁልጊዜም ቢሆን ይመቹኛል። እጅግ በጣም ተደስቻለሁ። በእኔ በኩል ከፍ ያድርግልን፣ ጥንካሬውን ይስጠን፣ ትግሉን እንከታተል። አመሰግናለሁ።
ደህና ሁኑ። በሌላ ርዕስ በሌላ ሰዓት እንገናኝ።
አሜን አሜን። ሁላችሁም ደህና ሁኑልኝ።
ፋኖ ፋኖ አሳረኛው ፋኖ ወረደ በረኻ እኔ አንገብግበኝ እኔ ጥማኝ እኳ የዶሮ ደጃዝማች የከተማው ደሃ ያ በላይ ዘለቀ ታላቁ ዞን፣ ያ በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ይነሳ እንደሆነ እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉት እርግማኑን ይተው፣ እኔ መቻለስኝ የምንከራተተው። ያ በላይ ዘለቀ የጭንጫው በርበሬ፣ ያ በላይ ዘለቀ የጭንጫው በርበሬ ጠላት ተሸበረ እየሰማ ወሬ።